አደጋ ህይወታቸው ያለፈው የኢራኑ ፕሬዝዳንት ኢብራሂም ራይሲ ከኢራን ሃይማኖታዊ መሪ አያቶላ አሊ ካሜኒ ጋር የጠበቀ ግንኙነት የነበራቸው ጠንካራ ሃይማኖተኛ ነበሩ። ፕሬዝዳንቱ በጎርጎሮሳውያኑ የጊዜ ቀመር 2021 ወደ ስልጣን መምጣታቸው በኢራን እስላማዊ ሪፐብሊክ ግዛቶች ላይ የወግ አጥባቂዎችን የበላይነት መስፈን ያረጋገጠ ነው ተብሏል። ምርጫውን ተከትሎ የ63 ዓመቱ ኢብራሂም የቀድሞ የፍትህ ቢሮ አለቃን ሐሰን ሩሃኒን ተክተው የአገሪቱ ፕሬዝዳንት ለመሆን በቁ። ምርጫው ለበርካታ ለዘብተኛና ለውጥ አራማጅ እጩዎች የታገዱበት ብቻ ሳይሆን አብዛኛው ኢራናውያን መራጮች ያልተሳተፉበት ነበር። ፕሬዝዳንቱ ኢራንን በበርካታ ፈተናዎች እየተፈተኑ ባለበት ወቅት ነበር ወደ ስልጣን የመጡት። በሄሊኮፕተር አደጋ ህይወታቸው ያለፈው የኢራኑ ፕሬዝዳንት የመሪነት ጉዞ የዛሬ የዝግጅታችን ትኩረት ነው። ሰላም የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ማህደረ ዜና ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። የምጣኔ ሀብት ተግዳሮቶች፣ የቀጠናው ውጥረቶች እየተባባሱ እንዲሁም ከዓለም ሀያላን ሀገራት ጋር በኒውክለር ስምምነት ዙሪያ ውዝግብ በቀጠለበት ሁኔታ ነበር ቃለ መሃላ የፈጸሙት። ፕሬዝዳንቱ ስልጣንን ከተቆጣጠሩ ከአንድ ዓመታት በኋላ በመላው ኢራን ጸረ መንግስት ተቃውሞ ተቀጣጠለ። እንዲሁም በኢራን አገዛዝ ይደረግለታል የሚባለው የፍልስጤሙ ሐማስ በጋዛ በእስራኤል ጋር ጦርነት ውስጥ መግባቱ እና ኢራን በእስራኤል ጋር የጀመረችው የእጅ አዙር ግጭት ወደ ይፋዊ ፍጥጫ መሸጋገሩ በስልጣን ዘመናቸው ጎልቶ ወጥቷል። በጎርጎሮሳውያኑ የጊዜ ቀመር 1980ዎቹ በነበሩ የፖለቲካ እስረኞች ላይ በተፈጸመ ጅምላ ግድያ ውስጥ የነበራቸው ስለሚባለው ሚና ምርመራ እንዲደረግ ከበርካታ ኢራናውያን እና የሰብአዊ መብት ተሟጋቾች ጥያቄ እየቀረበባቸው ነበር። ኢብራሂም ራይሲ በአውሮፓውያኑ 1960 በኢራን ሁለተኛ ትልቅ ከተማና የአገሪቱ ሺያ ሙስሊሞች ቅዱስ ተብላ በምትታወቀው ማሻድ ነበር የተወለዱት። የሃይማኖት አባት የነበሩት አባታቸው በ5 ዓመት ልጅ እያሉ ነበር ከዚህ ዓለም በሞት የተለዩት። በሺአ ባህል መሰረት የነቢዩ መሐመድ ዘር መሆናቸው የሚገልጽ ጥቁር ጥምጣም የለበሱት ራይሲ አባታቸውን ፈለግ በመከተል በቅድስት ቆም ከተማ በ15 ዓመታቸው የሃይማኖት ትምህርትን መከታተል ጀመሩ። ተማሪ እያሉ በምዕራቡ ዓለም የሚደገፈውን የሺያ መንግስትን በመቃወም በተደጋጋሚ አደባባይ ወጥተዋል። ሻሂ አስተዳደርን በአውሮፓውያኑ 1979 በአያቶላ ሩሆላ ኮሜኒ በሚመራው እስላማዊ አብዮት ከስልጣን ከተወገደ በኋላ ራይሲ ከአብዮታዊ በኋላ የፍትህ አካላትን ተቀላቅለው በተለያዩ ከተሞች አቃቤ ሕግ ሆነው አገልግሏል። በ1981 ኢራን ፕሬዝዳንት በሆኑት በአያቶላ አሊ ኮሚኒ ስልጣን ወስደዋል። ራይሲ በ25 ዓመታቸው ነው የቴህራን ውስጥ ምክትል አቃቢ ሕግ ለመሆን የበቁት። በዚህ ወቅት ነበር በ1988 በተቋቋመው ሚስጥራዊና በኋላ የሞት ኮሚቴ ለመባል በበቃው ፍርድ ቤት የፍርድ ብይንን ካስተላለፉ መካከል አራት ዳኞች አንደኛው ናቸው። ፍርድ ቤቱ በፖለቲካ ተሳትፏቸው በእስር ላይ የሚገኙ በሺህ የሚቆጠሩ ሰዎችን እንደገና ብይን ያስተላለፈባቸው አብዛኞቹ የኢራን ህዝቦች መጂሃድ ድርጅት PEMI በመባል የሚታወቀውን የግራ ዘመም ተቃዋሚ ቡድን ሙጃሂድ ኢ ካልኪ ሚካኤል አባላትን ነበሩ። በፍርድ ቤቱ የሞት የተፈረደባቸው ሰዎች ትክክለኛ ቁጥር በውል አይታወቅም። ሆኖም ወደ 5000 የሚጠጉ ወንዶችና ሴቶች ተገድሏል ሲሉ የሰብአዊ መብት ተሟጋቾች ድርጅቶች ይገልጻሉ። ግለሰቡ ምልከታ በሌላ የጅምላ መቃብር የተቀበሩ ሲሆን ይህም በሰብአዊ ላይ የሚፈጸም ወንጀል እንደሆነ ይቆጠራል ተብሏል። እስላማዊ ሪፐብሊክ መሪዎች ግድያ መፈጸም ባይክዱም ነገር ግን ዝርዝር ጉዳዮችን አይጠቅሱም። ራይሲ በዚህ የሞት ፍርድ ውስጥ ሚና እንዳልነበራቸው በተደጋጋሚ ተናግረዋል። በአያቶላ ኮሚኒ በፍትሃዊ ወይም ሃይማኖታዊ ውሳኔ ምክንያት መጽደቁን ግን አይክዱም። ራይሲን ጨምሮ ሌሎች የፍትህ አካላትና በወቅቱ ምክትል መሪ የነበሩት አያቶላ ሁሴን አሊ ሞንተዝ መካከል በ1988 በተደረገው ስብሰባ ወቅት የተቀረጸ ድምፅ በአውሮፓውያኑ 2016 ሾልኮ ወጥቷል። ሞንታዝ ግድያውን በእስላማዊ ሪፐብሊክ ታሪክ ውስጥ ትልቁ ወንጀል በማለት ሲገልጹት ተደምጠዋል። ከአንድ ዓመታት በኋላ ሞንታዝ በአያቶላ ኮሚኒ ተተኪ ከመደረጋቸው ቦታቸው ተነሳ። አያቶላ ደግሞ የኮሚኒ ህልፈትን ህይወት ተከትሎ ጠቅላይ ሚኒስትር ሆኑ። ስለ ጅምላ ግድያ ጉዳይ በአውሮፓውያን የጊዜ ቀመር 2021 ከሪፖርቶች ለቀረበላቸው ጥያቄ ዳኛና አቃቢ ህግ ህዝብን ደህንነት ከጠበቁ ሊመሰገኑ ይገባል። አሁን እስከያዝኩት ስልጣን ድረስ ለሁሉም የሰብአዊ መብት ጥበቃ በማድረጌ ኩራት ይሰማኛል ሲሉ በጊዜው መልሰው ነበር። ራይሲ በጎርጎሮሳውያን የጊዜ ቀመር በ2017 ለፕሬዝዳንት እንደሚወዳደሩ በመግለጽ ብዙዎችን አስገርሟል። በመጀመሪያ ዙር ምርጫ 57% ድምፅን በማግኘት የሃይማኖት መሪ የሆኑት ሩሃኒ ለሁለተኛ ጊዜ በከፍተኛ ድምፅ ፕሬዝዳንት ሆኖ ተመረጡ። ራሳቸውን የጸረ ሙስና ታጋይ አድርገው ያቀረቡት በ38% ድምፅ ሁለተኛውን በወቅቱ ምክትል አቃቤ ሕግ ሆነው ሙስናን ለመዋጋት ብዙም አልሰሩም በሚባሉ በሩሃኒ ተተችተው ነበር። ይህንን ግን ስማቸውን አላጎደፈውም። በ2019 በአያቶላ ኮሚኒ የሀገሪቱ ፍትህ ቢሮ ኃላፊ በመሆን አላገዳቸው። በቀጣዩ ሳምንት ደግሞ ቀጣዩ የሀገሪቱ ሃይማኖተኛ መሪን የመምረጥ ኃላፊነት ያለው እና 88 አባላት ያሉት ሊቃውንት ምክር ቤት አባል ምክትል ሊቀመንበር ሆኖ ለመመረጥም በቁ። ራይሲ የፍትህ ቢሮ ኃላፊ እያሉ የተለያዩ ማሻሻያዎችን በማድረግ በሞት የሚቀጡ ሰዎች እና በአደንዛዥ እጽ ምክንያት ሞት የሚፈረድባቸው ሰዎችን ቁጥር እንዲቀነስ አድርጓል። ከዚያም በኋላ ቢሆን ኢራን ከቻይና በቀር ከየትኛውም በሞት ቅጣት የሚበልጣት አልነበርም። የፍትህ አካላት ከደህንነት መስሪያ ቤት ጋር በመተባበር ተቃዋሚዎችን ለመግታት እና ሁለት ዜግነት ያላቸው ወይም ቋሚ የመኖሪያ ፍቃድ ያላቸውን በርካታ ኢራናውያንን ሰላይ ናቸው በሚል ክስ መመስረታቸውን ቀጠሉ። ያኔው የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በሰብአዊ መብት አያያዝ ምክንያት ራይሲ ላይ ማዕቀብ ጣሉ። በጎርጎሮሳውያኑ 2009 በተካሄደው አጨቃጫቂው ፕሬዝዳንታዊ ምርጫ በኋላ ተቃዋሚው Green Movement ን ለማስቆም በተደረገ ግድያ እጃቸው አለበት በሚል ተከሰዋል። ራይሲ ለ2021 ፕሬዝዳንታዊ ምርጫ እጩ መሆናቸውን ሲያሳውቁ በአገሪቱ በስራ አስፈጻሚና ለውጦችን ለማድረግ እና ደህንነት፣ ሙስና፣ መድሎ እዋጋለሁ ብለው ነበር። ተቃዋሚና ለዘብተኛ የለውጥ አራማጅ እጩዎች ከሂደቱ መሰናበታቸው ምርጫ ላይ የራሱ ተጽዕኖ ፈጠረ። ተቃዋሚዎችና አንዳንድ የለውጥ አራማጆች መራጮች በምርጫ ላይ እንዳይሳተፉ ጠየቁ። ራይሲ ምንም አይነት ከባድ ፉክክር እንዳይገጥመው ለማድረግ የተቀነባበረ ነው ሲሉ ቅሬታቸውን ገለጹ። በአንደኛው ዙር 62% ድምፅን በማግኘት ትልቅ ድል አስመዝግበዋል። ይሁን እንጂ የመራጮች ቁጥር 49% በታች ነበር። ይህም ከ1979 አብዮት ወዲህ ለፕሬዝዳንታዊ ምርጫ በጣም ዝቅተኛ ቁጥር ነው። ራይሲ ከነሐሴ ወር የኢራን 4 ዓመታት የስራ ዘመናቸውን ሲጀምሩ የአገሪቱ ችግሮችን ለመፍታት፣ ኢኮኖሚን ለማሻሻል እና ማንኛውም ዲፕሎማሲያዊ እቅድ በመደገፍ የአገሪቱ የተጣለባትን ማዕቀብ እንዲነሳ ለማድረግ እንደሚሰሩ ቃል ገብተው ነበር። በጎርጎሮሳውያን የጊዜ ቀመር 2015 የኢራንን የኒውክሌር ግንባታ የሚገድብ ስምምነት እንደገና ለማደስ፣ በ2018 በአሜሪካ የተጣለውን ኢኮኖሚ ማዕቀብ ለማስነሳት ያለመ ነበር። የራይሲ ከኢራን ጎረቤት አገር ጋር ያላቸውን ግንኙነት ለማሻሻል ቃል ገብተው ነበር። በተመሳሳይ በአካባቢው ያላቸውን እንቅስቃሴ የማረጋጋት ኃይል በማለት ተከላክለዋል። ራይሲ በድርድር ላይ ጠንካራ አቋም ቢይዙም የኒውክሌር ስምምነትን ለማደስ ከአሜሪካ ጋር የተደረገው ስምምነት በጎርጎሮሳውያኑ ነሐሴ 2022 ተዘግቷል። ይሁን እንጂ ጥረቶቹ በኢራን ውስጥም በተፈጠሩ ክስተቶች ምክንያት ተስተጓጉሏል። መስከረም የሀገሪቱ ሃይማኖታዊ አስተዳደር እንዲያበቃ በሚጠይቁ ህዝባዊ ተቃውሞዎች ተናጠች። በቴህራን ሂጃብን ያለ አግባብ የለብሳቻል በሚል ክስ የተመሰረተባት ወጣት ማህሳ አሚኒ በእስር ላይ እያለች ህይወቷ አለፈ። ሴት ህይወት ነጻነት የሚል እንቅስቃሴ እንዲፈጠር ምክንያት ሆነ። ባለስልጣናት ምንም የተፈጠረ በደል የለም ብለው ቢክዱም የተባበሩት መንግስታት ድርጅት አጣሪ ቡድን ግን ለሞት ሊያበቃት አካላዊ ጥቃት ተዳርጋለች ብሏል። ራይሲ በአገሪቱ የተከሰተውን አለመረጋጋት በቆራጥነት ለመፍታት ቃል ገቡ። ባለስልጣናት ተቃውሞውን በኃይል አፈኑ። ባለስልጣናቱ የሟቾችን ቁጥር ይፋ ባያደርጉም የተባበሩት መንግስታት ድርጅት በበኩሉ ታማኝ መረጃዎችን ጠቅሶ እስከ 551 እንደሚደርስ ተቃዋሚዎች በጸጥታ ኃይሎች መገደላቸውን አስታውቆ አብዛኞቹ በጥይት የተገደሉ ናቸው ተብሏል። መንግስት 75 የጸጥታ አባላት ተገድለዋል ብለዋል። ሌሎች ከ20 ሺህ በላይ ተቃዋሚዎች መታሰራቸውና 9 ወንዶች መገደላቸውን ይገልጻሉ። ህዝባዊ ተቃውሞ ጋብ ቢልም በሃይማኖት አባቶችና በሂጃብ ህጎች ላይ ከፍተኛ ቅሬታ መኖሩን አሁንም ድረስ ቀጥሏል። በርካታ ሴቶች እና ልጃገረዶች በድፍረት ጸጉራቸውን በአደባባይ መሸፈናቸውን አቆሙ። ይህ ድርጊትን ለማስቆም የኢራን ፓርላማና ራይሲ አዲስ ህግን ለማውጣት ተገደዋል። በጎርጎሮሳውያኑ 2023 ዲፕሎማሲያዊ ግንኙነታቸውን ካቋረጡበት ከ7 ዓመታት በኋላ መንግስታቸው ከአካባቢው ሌላኛው ኃይል አጋር ከሆነችው ሳውዲ አረቢያ ጋር መቀራረብ ለመጀመራቸው ራይሲ መንግስት ተስማማ። በመስከረም ወር ሐማስ በደቡብ እስራኤል ያልተገመተ ድንበርን ዘልቆ ጥቃት መፈጸሙን ተከትሎ እስራኤል በጋዛ ሰፊ ወታደራዊ ዘመቻ መክፈቷ የቀጠናዊ ውጥረትን ጨመሩ። ይህንን ተከትሎ በመካከለኛው ምስራቅ የሚንቀሳቀሱ ኢራን አጋር ታጣቂዎች ቡድኖችና ተላላኪዎች በሊባኖስ ሂዝቦላ፣ በየመን ሁቲዎች፣ በኢራቅና በሶሪያ ያሉ ታጣቂዎች ለፍልስጤማውያን ያላቸውን አጋርነት ለማሳየት በእስራኤል ላይ የሚያደርሱትን ጥቃት በከፍተኛ ደረጃ አጠናከሩ። ሚያዝያ አካባቢ ውጥረቱ ኢራን በእስራኤል ላይ የመጀመሪያውን ቀጥተኛ ወታደራዊ ጥቃት መፈጸሟን ተከትሎ ወደ ጦርነት ያድጋል ተብሎ ስጋት ፈጥሮ ነበር። በሶሪያ የሚገኘው የኢራን ቆንስላ ላይ ለደረሰው አሰቃቂ ጥቃት አጸፋ ከ300 በላይ ሰው አልባ አይሮፕላኖችና ሚሳይሎችን ወደ እስራኤል እንዲተኮስ መወሰኗ ራይሲን ደግፈዋል። ሁሉም ማለት በሚቻል ደረጃ ግን በእስራኤል፣ ምዕራባውያን፣ በአረብ ሀገራት ተመተው እንዲከሽፉ ተደርጓል። በደቡባዊ እስራኤል የሚገኘው አየር ኃይል ብቻ የተወሰነ ጉዳት ደርሶበታል። እስራኤል አጸፋ ምላሽ እንዳትሰጥ ከምዕራባውያን የቀረበላትን ጥሪ ወደ ጎን ብላ ኢራን አየር ኃይል ሰፈር ላይ የሚሳኤል ጥቃት ፈጽማለች። ራይሲ ጥቃቱን መጠን ዝቅ አድርገው አቀረቡ። የኢራን ሚሳኤልና ሰው አልባ አውሮፕላኖች ጥቃት የሀገራቸውን ቆራጥነት አሳይቷል ሲል ተናግረው ነበር። የሄሊኮፕተር አደጋ ከማጋጠሙ በፊት እሁድ ዕለት በሰሜን ምዕራብ ኢራን የተሰሩ ግድቦችን በመረቁበት ወቅት አገራቸው ለፍልስጤማውያን የምታደርገውን ድጋፍ አጽንተው ሰጥተዋል። ፍልስጤማውያን የሙስሊም ዓለም የመጀመሪያው አጀንዳ ናት ሲሉ ራይሲ ተናግረው ነበር። የውጭ ጉዳይ ሚኒስትር ሁሴን አሚር አብደላሃይን ጨምሮ ከበርካታ ከፍተኛ ባለስልጣናት ጋር ከጉብኝት ሲመለሱ ሄሊኮፕተራቸው በተራራማ አካባቢዎች ላይ አደጋ እንዳጋጠመው የሀገሪቱ መንግስት መገናኛ ብዙኃን ዘግበዋል። ጥቅጥቅ ያለው ጭጋጋማ እና የነበረው ከባድ ዝናብ የነፍስ አድን ጥረቶችን አደናቅፏል። ሰኞ ጠዋት ግን ባለስልጣን አደጋው የደረሰበትን ቦታ ማግኘታቸውንና ራይሲን ጨምሮ በሄሊኮፕተር ውስጥ የነበሩ ሰዎችን ሙሉ በሙሉ መሞታቸውን ገልጸዋል። ባለቤታቸው ጀሚላ ቴሄራን በሚገኘው የሺሃድ ዩኒቨርሲቲ ውስጥ ከማስተማራቸውና ሁለት ሴት ልጆች እንደነበሯቸው ከመታወቁ ውጪ ስለ ራይሲ የግል ሕይወት ብዙም የሚታወቅ ነገር የለም። መሰናዶውን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ ደግሞ ቻናላችን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩ።